ክፍል 1። ሲቆፈና የዋለው ብርድ በገረረ የዳመና ፀሐይ ተተክቷል። ሰማዩ አልፎ አልፎ እንዳመልማሎ በተከመረ ዳመና ይወረር እንጂ በዚሁ መሃል ሾልካ የወጣችዋ የማታ ፀሐይ አመታቷ የዋዛ አይደለም። የ1978 ዓመተ ምህረት ቀዳማይ ወር መስከረም ከጠባ 5 ቀናት አለፉ። ሴታንታ ኦቶ እንደ አንዳንዶቹ የአስመራ ማዕዘናት ሁሉ ግርግር ቀለቡ ናት። የደበተው፣ የጠገበው፣ የከፋው፣ የደላው፣ ኮስማናው፣ ወጠምሻው ሁሉም በየመልኩ ይሽጎደጎድባታል። ይህች ሰፈር ዝንታለም ከምሽት እስከ ንጋት ጸጥታ እርሙ ናት። ከባር አታክልቲና ከባር ገብራይ አንስቶ መሎቲ ቢራ ፋብሪካን ታኮ ሽቅብ የሚወጣውን አውራ ጎዳና ንዳድ ሰፈር ይሉታል። ወዛደሩ፣ ሰራተኛው፣ ወታደሩ፣ ነዋሪው ከአቅሙ በላይ ይሰፍርባትና እምብርቱ እስኪፈነዳ ይርመሰመስባታል። እሱ ግን ምንም አይልም። ሁልጊዜም ዝም። ዛሬም እዚያው ዝምታው ላይ ነው። ወጪ ወራጁ ይተረማመሳል። ሴታንታ ኦቶ በየመንገዱ ዳር በየጉንፏ ያጨቀቻቸው መዝናኛ ቤቶችም ገና ከቀኑ መሟሟቅ ይዘዋል። እንዲህ ሲጋጋል ውሎ ውድቅት አካባቢ ተለምዷዊው ሁከት ይቀጥላል።
ገንዘበይ ወሲዱ ኣታ ወዲ ሸርሙጣ ናስኪ ቦስዋሳ ማንን ነው ኣታ?
ቦክሱ ትንቅንቁ ይቀልጣል። ፖሊስ፣ ሮንድ፣ አብዮት ጥበቃ በየማዕዘኑ እንዳደራረሱ ይገላግላል፣ ያስራል፣ ያስማማል፣ ኪሱን ይሞላል። ታደለ ታሪኩ የባር ገብራይን ግንብ ተደግፎ ቁልቁል ወደ ገጀርት ይመለከታል። ከምንውየለትና ከድንቁ ጋር ምሽቱን ሊዝናኑ ቀጠሮ ይዘዋል። ግድ ሆኖበት እንጂ ይህን ሰፈር አይወደውም።
እነዚህ ደግሞ ሰው መገተር ይወዳሉ
አለ ለራሱ እያጉተመተመ። ከነበረበት ለቆ መንገዱን ተሻግሮ የስልክ እንጨት ተደግፎ ቆመና እያሻገረ ያይገባ። አይኖቹ ቢያፈጡም በውስጡ እንደ ልማዱ ከራሱ ጋር ማውራቱን አልተወም።
ዘንድሮ እሄዳለሁ። እከክ ሕይወት እድሜን በስጋትና በሰቆቃ አልገፋውም። ስደት በእኔ ተጀምሯል። በመኖር ያለመኖርን ማስተናገድ፣ እሰይ በሉ፣ እሰይ ጠጡ፣ እሰይ ተሿሿሙ፣ እሰይ ኖሩ፣ ተኗኗሩ እያሉ በዋ ትተነፍስና ዛቻ በጥቂቶች እየተረገጡ ያለ ውዴታ በግዴታ ሲያጨበጭቡ መኖር፣ ለስም እንኳን ያለ መንፈራገጥ። እኔ ሰው እንጂ እንደነዱኝ የምነዳ ከብት አይደለሁም። በቃኝ።
ከንፈሩን ነክሶ ጎዳነኛውን በዓይኖቹ ገርፎ ወደ ሐሳቡ ተመለሰ።
ወሬ ብቻ ሰበብ፣ ሲጠፍሩት መቀየድ፣ ሲነዱት መጋዝ፣ ሲረግጡት መንጋለል፣ ሲደልሉት ማጨብጨብ እንዳሉት የሚነዳ በርቃቃ መንጋ። አማራጭ ሲሟጠጥ ስደት ነጻነት ነው። ህልፈቴ በእነሱ እጅ መሆኑን እያወቅኩት ሞቴን ተጎልቼ አልጠብቅም፣ እሄዳለሁ።
ብዙ ቆየሁ
ሲል ጠየቀው። ምንውየለት ከወደ ጀርባው መጥቶ ድንገት እያስደነገጠው፣
ምን እናንተ ልማዳችሁ ነው። ድንቁ የት ቀረ?
አለው የብርገጋ ያህል ተነቃቅቶ።
ቀደም ብሎ ስለወጣ አልተገናኘንም። ምነው ግንባሬ ተኮሰኮሰ? ይቺ ነገር ማመንዠከክን ተዋት እባክህ፣ ያስታወቅብሃል።
ምን ላድርግ?
እሳተ ገሞራን በባልዲ ውሃ ያጠፏል። እንደዚያ እኮ ነው። እሱን ተወውና ዛሬ እንዴት ነው ሽክ ያልከው እባክህ?
ሲል ጠየቀው። ግራጫ ሙሉ ልብሱ ልክክ ብሎበት ሲያይ ተገርሞ
ከአንተ ጋር አይደል የምውለው
አለ ምንውዬለት። እሱም የጓደኛውን አለባበስ ከላይ እታች አግድም እያየ ታደለ ወደ አረንጓዴነት የሚያደላ የጊዜው ፋሽን የተባለ ሙሉ የጣሊያን ከፋይ ከነሰደርያው ለብሷል። በሮዝማ ሸሚዙ ላይ ቀጠን ያለች በሰማያዊ መደቧ ነጣ ነጣ ያሉ የአበባ ምስሎች በረቂቁ የተሳሉባት ክራባት አስሯል። ቁመቱ ልከኛ፣ ሰውነቱ ደርባባ ሲሆን ደምግባቱ ድምቅ ያለ ነው። በዕድሜው ከወጣትነት አልዘለለም። ፊቱ ክብብ ወደ ማለቱ ያደላል። ለሚያዩት ነገር ቆይታ መስጠት የሚሳናቸው ጎላ ጎላ ያሉት አፋራም መሳይ አይኖቹ እያዋዙ፣ እያሳዘኑ፣ እያጫወቱ፣ እያማለሉ የመሳብ ልዩ ኃይል አላቸው። ጠባብና ደጓሳ ከንፈሮቹ ልማድ ሆኖበት እየመጠጠ ስለሚለቃቸው ሰርክ አዲስ ጽጌሬዳ ይመስላሉ። ግንባሩ ድረስ ክምብል የሚለው ሉጫ መሳይ ጸጉሩ የደስደሱን ያጎላዋል። በመልካም አከናፍሩ የታጀቡትና ራሱም ቢሆን አዚም ጥሎ እንደሚያፈዝባቸው የሚኮራባቸውን ጥርሶቹን ለእይታ ብዙም አያጋልጣቸውም። አድማጮቹን እሺ በሉኝ እንጂ ብሎ ለማስገደድ ሲፈልግ ብቻ እንደ ጦር መሳሪያም እንደ ውበትም እየቆጠበ ይጠቀምባቸዋል። ተቆጥቶ ቆይቶም ሆነ ድንገት በጨዋታ መሃል ፈገግ ሲል ደስ ከማሰኘት አልፎ ሰውነትን ጠልቆ የሚሰረስር አንዳች ጨረር የሚያመነጭ ያህል ያፈዛል። አዘውትሮ ንጽህናውን ከመጠበቅ ጎን ለአለባበሱ ትልቅ ዋጋ ስለሚሰጥ አይነ ግቡ ነው። አዲስ ፋሽን ልብስ መጣ ከተባለ አያመልጠውም። ጫማዎቹ ውድና ድንቅ ናቸው።
ልብስ በቀየርኩ ቁጥር የውስጥ ጭንቀቴን ነቅዬ የጣልኩት ያህል እረካለሁ
ይላል። አንዳንድ የሥራ ባልደረቦቹና አለቆቹ መሽቀርቀሩን አይወዱለትም፣ ይቀኑበታል።
ታዲያ የት እናምሽ ትላለህ ታዴ?
ሲል ጠየቀው። ምንውዬለት ከታክሲ እንደወረዱ
ማይጩኸትን ለካክፈን እንመለሳለን። መጀመሪያ ቀለብ ቢጤ እንድፈር።
አስመራ ውስጥ ካሉት ክትፎ ቤቶች 8 ቁጥር ሴክሬቶ ስሟ ይጠራል። እዚህ እህል ቀማምሶ በአቅራቢያው ከሚገኘው ምሪንዳ ፔንሲዮን እረፍት መውሰድ የብዙ ፍቅረኞች ልማድ ነው። ዘዋራ ስለሆነ ያመቻል። እንደ ድሮው ምግብ፣ መጠጥና መኝታ ቤት ለየብቻቸው በንግድ ፍቃድ ተከላክለው የሚያስተናግዱበት ሕግ ተጥሶ አስመራ የመዝናኛ ቦታዎቿ ስርዓት ትዝ ባልም ቢራ ትደርባለች። ስሟ የወጣላት ከራሷ ቁጥር ነው። ከበሩ አጠገብ ቆመው የመጥሪያ ደውል ሲጫኑ የቤት ቁጥሪቱ ቁልጭ ብላ ትታያለች። በር በዘበኛ ይከፈታል። ለአላፊ አግዳሚው መኖሪያ ቤት ስለምትመስል በአካባቢው ለመቆየት ያሳቅቃል። ሆኖም ምግቡና መስተንግዶው ተወዶ ተገልጋዩ ይጎርፋል።
ሁለት ጥሬ ክትፎ
አላቸው ታደለ።
ምን ልታዘዝ?
ሲሉ የጠየቁትን ወይዘሮ ከአቅራቢያ እየተጣመሩ የተቀመጡ ሴትና ወንድ ጓደኛሞች በቋንቋ የማይመስሏቸው እንግዶች ከነሱ ሶፋ ጎን ቦታ በመያዛቸው ሲሳቀቁ ታዝበዋል። ይሁን እንጂ እንዲህ አይነቱ ጉዳይ በአብዛኛው የተለመደ ስለሆነ መንፈሱ ባይመጥናቸውም አልተጨነቁለትም። ከቆየ ባህላቸው እያፈነገጡ ከቀኝ ገዢዎች በተወረሰ መጤ ልማድና የአጉል ዘምነናል ባይነት ስሜት ለጥሬ ሥጋ ብዙም የማይሻግሩት አስመራዎች አሁን ክትፎውን ይሳመጡበታል። አጥንት ሲግጥ የሚያዩትን የመሃል አገር ሰው እንደ አዲስ ነገር በመቁጠር ይስቁ እንዳልነበር ከቀይ ወጥ ማህል አገዳ ጋር እየታገሉ ፍንጥቅጣቂው በዓይናቸው እየተረጨ እንባቸው እስኪንቆረቆር ስጋ ሲነጩና አጥንት ሲቆረጥሙ ማየት ተለምዷል።
እሺ እንግዲህ
አለምኑየለት የድርሻውን ስቦ ቅቤውን በማንኪያ እያገናኘ
ይህችን ጎራርሰን በላይዋ ላይ ቢራ ስንደፋባት ሰው እንሆናለን።
እስካሁን ምንድን ነበር
ሲል ጠየቀው እየሳቀ።
እስካሁንማ ያው እንጃ ሰው ነኝ
አለው ሽቅብ ስቆ አጎራባቾቻቸውን ጭምር እየቃኘ። በዚህ ጊዜ በአቅራቢያቸው ያሉት በለዘበ ፈገግታ ተጠቃቀሱ። ታደለ ይህንን ሲያይ ብሽቅ ብሎ
በል ዝም ብለህ ብላ
አለው። የሰዎቹን ደስ አለመሰኘት አስቀድሞም ጠርጥሯል። አሁንም በየሆዳቸው እንደተለመደው የትግራይን ሕዝብ
ኮንቲ ለቃሚ አጋመ፣
ሌላውን የኢትዮጵያ ሕዝብ
ሀድጊ ጻዕዳ አፍንጫ አህያ
እያሉ በሚዘልፉበት ልማድ እስካሁንማ
ያው ሀድጊ ነበርሃ
ብለው እንደተሳለቁበት አላጣውም።
እንሂድ
አለ በትግርኛ አብሯቸው ካሉት አንዱ ሙሉውን ቢራ ሁለት ሶስቴ ተጎንጭቶ ጠርሙሱን ከፊቱ እያሸሸ።
ምን ልታዘዝ?
አለች ጓደኛው መሄዱን ብትወደውም መቻኮሉን እያጥላላች።
እዚህ ልታድሪ ትፈልጊያለሽ?
አትቆጣ
ብላው ለስላሳውን በማይጋዝ በርዛ ጠጣችና የቦርሳዋን ማንጠልጠያ በትከሻዋ ላይ ጣል አድርጋ ተነሳች።
እስኪ መንገዲ
አለ በዝምታ ሲያዳምጥ የነበረ ሌላኛው እንዲያሳልፏቸው በትህትና እየጠየቀ። ምንውየለት ሊጎርስ የጠቀለለውን አስቀምጦ ተነስቶ አሳለፋቸው።
የሁልጊዜ ኑሯችንን አያት
አለ ታደለ የዓይኖቹ ስሮች በደም ተሞልተው።
እነዚህ ሰዎች በእነሱ ቤት እኮ ከኛ ጋር ተቀምጦ ከመዝናናት እቤት ሄዶ መተኛት ይሻላል እያሉ የሚሳለቁ ናቸው። ይሄኔ አጠገባቸው የተቀመጠው ፈረንጅ ቢሆን ኖሮ ካለ ቋንቋቸው እየተኮላተፉ ያቃቅፉት ነበር። ባንዳ
አለ።
አይ እንግዲህ ተወኝ፣ ቢራን ጨርሰን እንሂድ
አለው ፊቱን ከስክሶ። ምንውየለት እንዲህ ያለ ንትርክ ውስጥ መግባት አይፈልግም። አብሶ ፖለቲካ ይጠላል።
እሱን የማልሰማበት ሀገር ባገኝ ጥገኝነት ትጠይቅ ነበር
ይላል። ፊቱ አይፈታም፣ ቶሎ አይግባባም። በውጭ የሚያዩት ክፉ ይሉታል። ሲናገር ግንባሩን ቋጥሮ አይኖቹን በአንድ ቦታ ተክሎ አንደበቱን አርግቦ ስለሆነ ይከብዳል።
ሕዝብ ቢንፈራፈር ካልመሰለው ሳቅ ቀርቶ ፈገግታ ጠብ አይለውም። ቁም ነገረኛ ቢሆንም ጠርጣሪ ነው። ታደለ ይህንን አስቸጋሪ ነገር ግን ተፈላጊ ሰው በአጭር ጊዜ ተጎዳኝቷል። ምንውዬለት ላመነውና ቅንነት ላሳየው ደግሞ አንገቱን ይሰጣል።
ሰውዬ አትነሳም?
Okay
አለ ታደለ ቅርዝዝ እንዳለ ሲያጫውታት የነበረችዋን ጠርሙስ እየገፋ። ከ8 ቁጥር መልስ ብዙ ተዟዟሩ። ከባር ሊሊ እስከ ባር ወደብ ያሉትን መዝናኛዎች አዳረሷቸው። ምሽቱ እያዘገመ 3 ሰዓት ሆኗል። የቅዱስ ዮሐንስ አውደ ዓመት የብዙውን ደሞዝተኛ ኪስ አክስቶት ተዝናኙ እምብዛ ቢመስልም ሁሉም እንዳለ አለ። ምንውዬለት ሞቅ ሲለው ቡግራሙ ፊቱ አይን አይኑ እየፈካ ማብለጭለጭ ይጀምራል። አፍንጫውን መጠራረግ ያበዛል። ብዙ በጠጣ ቁጥር በቀጭን አጭር ቁመቱ ላይ ሆዱ ለብቻ ይወጠርና ኳስ የዋጠ ያስመስለዋል። አይኖቹ ይቦዛሉ።
ወደ ንዳድ ሰፈራችን እንሂድ እባክህ
አለው እያቃሰተ።
አይደለም፣ ስድስተኛ ፖሊስ ጣቢያ አጠገብ ካለው ቡና ቤት ነው የምንቆየው
ሲል መለሰለት ታደለ። ያለመበትን ጉዳይ ለራሱ ብቻ መስጥሮ።
እዚያ ደግሞ ምን አየህ?
መጠጥ ነዋ፣ ሌላ ምን ያለው?
የቡና ቤቱን የመጀመሪያ ክፍል አልፈው ወደ ውስጥ ገቡ። በዕድሜ የከበዱ፣ በአካል የደጎሱ፣ በአንደበት የረገቡና በገቢ የናጠጡ የሚመስሉትን የባንኮኒውን እድምተኞች መሸሻቸው ነው። ባለቤቷ በቆንጆዎች መደብ ከሚደለደሉ ወገን ናት። አጠር መጠን ያለች፣ ሽንጥና ዳሌዋ በልክ የተሰራ ድማም ናት። ጸጉሯን ሰብሰብ አድርጋ እስከ ዳሌዋ ለሁለት ገምዳ ልካዋለች። ስትመለከት የቀኝ አይኗን ገደል የማድረግ አመራ ነው። እርጋታዋ ውበቷን አድምቆት ደስ ትላለች። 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 ይህን የሚያዩ ደንበኞቿ አለቅጥ ይንጋጋሉ። በተለይ ሁሉም ነገር ያለበት የመጀመሪያው ክፍል እሷን ባዩ ስለሚታጨቅበት ይጨናነቃል። ውስኪ፣ ጎርዶን ጂን ይረጫል። እኔ እኔ ባዩ የጎሪጥ ይተያያል። የአይን ሰራዊት አይኗ ላይ ይሰፍራል። እሷም በትንሽ በትንሹ ፈገግታዋን እንደ ጸበል በሁሉም ላይ ትረጭባቸዋለች። እናም ህመምተኞቿን ትፈውሳቸዋለች።
የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስከምንገናኝ መልካሙን ሁሉ እመኛለሁ።